Waking up every day, first thing you thinking about.
ወዳጃችን፣ የሀገረ ትሪንዳድና ቶቤጎ ሰዎች ሞኮ ጀምቢ ሲሉ ይጠሩታል። ብዙውን ጊዜ እዚህኛ ጋር የሰርከስ ስፖርት አዘውታሪዎች ሲከውኑት ብቻ የምናየውን ረዣዥም ዘንጎችን እግሮች ላይ ቀጥሎ በእነሱ እየተረማመዱ የተለያዩ ትርኢቶችን የማሳየቱን ስራ የትሪንዳድና ቶቤጎ ሰዎች ባህላችን ነው የሚሉት ሞኮ ጀምቢ ከሰርከሱ ዓለም ለየት ባለ መልኩ በተለያዩ እንቅስቃሴዎችና ውዝዋዜዎች ታጅቦ የሚከወን የረዣዥም እንጨት ዘንጎች ላይ ትርኢት ሲሆን ስያሜው ደግሞ ሞኮ ከተባለው የምዕራብ አፍሪካውያን መንደር ጠባቂ ቆሌ እንደተወረሰ ይነገራል። ታዲያ ሞኮ ጀምቢ በተለይም ቆሌ ሞኮ በሚዘከርበት ዓመት በዓል ሰሞን በበርካታ ትሪንዳዳውያን ሲደነስ ሲጨፈር ቢታይም ወጣቱ አድሪያን ግን የዘንግ ላይ ጭፈራ የኔ የዕለት ተዕለት ኑሮ ነው ይላል። ላለፉት 21 ዓመታት እግሮቹን በተቀጥላ እንጨት አስረዝሞ ሰማይን ጠጋ ብሎ ጭፈራውን ሲያቀልጥ መኖሩን የሚያወሳው አድሪያን ጠዋት ከእንቅልፌ ስነሳ አስቀድመው ወደ አእምሮ የሚመጡት እላያቸው ላይ ቆሜ ዳንሴን የማጣጥፍባቸው ዘንጎች ናቸው ይላል። አይደለም መሬትን በሜትሮች ርቀት ለቀው እንዲሁ በመጠኑ ከተረከዛቸው ከፍ ያሉ ጫማዎችን መጫማት ብቻውን ብዙዎችን ሲያወላክፍና እግሮቻቸው እንዲከዷቸው ሲያደርግ መመልከት የተለመደ ቢሆንም ሞኮ ጀምቢ ጥርሴን የነቀልኩበት ጨዋታ ነው የሚለው አድሪያን ግን ከመሬት በላይ 3 ሜትር ከፍታ ድረስ የሚሰቅሉኝ እንጨቶች ላይ ቆሜ መውረግረግም እችላለሁ፣ በተግባርም አድርጌዋለሁ ይላል። ሞኮ ጀምቢ ለትሪንዳድና ቶቤጎ ሰዎች ሕይወት ነው የሚለውና መገኛውን ሳን ፈርናንዶ በተባለችው ከተማ ያደረገው አድሪያን ረዣዥም እንጨቶች ላይ ቆሞ መረማመድና መጨፈርን መለማመድ የሚፈልግ ሁሉ የሚሰለጥንበት ነው የሚለውን ፊውቸር ጀምቢስ የተባለ የሞኮ ጀምቢ ዳንስ ቡድን መስርቶ መለማመድ እንፈልጋለን የሚሉትን ያሰለጥን ከያዘም ሰነባብቷል። ጫማ ላያቸው ላይ የተገጠመላቸው ተጠርበው የተሰናዱ ዘንጎች ጫማዎቹን አጥልቆ እነሱን እግር የሚያደርጋቸው ሰው ሳይቆነጥጠው ሳይጎረብጠው ተደላድሎ እንዲረማመድባቸው እቅፍ ድግፍ አድርገው እንዲይዙ ተደርገው ነው የተበጁት። እናም እንጨቶቹ ላይ የተጣበቀው ጫማ ውስጥ እግሩን የዶለ ሰው ጉልበቱም ከዘንጎቹ ጋር ተወዳጅቶ እንዲቀመጥ ለዚሁ ተግባር ተብሎ በእንጨቶቹ አናት ላይ በተበጀው ማሰሪያ እግሩን ድብን አድርጎ ማሰር ይጠበቅበታል። ከዚህ በኋላ ነው በሰው አሊያም በሌላ ቁስ ድጋፍ ተመርኩዞ ከተነሳ በኋላ ወደ መረማመዱም ወደ መጨፈሩም የሚዘልቀው። በሞኮ ጀምቢ ጭፈራ ልምምድ ወቅት መውደቅ ጥሩ ነገር ነው የሚለው አድሪያን ካልወደቅ ምንም ልትማር የምትችለው ነገር የለም፣ መውደቅ በሌለበት ስኬት አይገኝም ይላል። እናም እወድቃለሁ ከሚል ፍርሃት ራሳቸውን አላቀው ሞኮ ጀንቢያቸውን ሲያቀላጥፉ የሚውሉት አድሪያንና የቡድን አጋሮቹ ከወገባቸው ታጥፈው ወደ ኋላ ሰማይ ላይ መጋደም፣ እዛው ቆጥ እግራቸው ላይ እንዳሉ ቁጭ ብድግ ማለት፣ እንዲሁም በአንድ እግራቸው ቆመው አንድ እግራቸውን ወደ ሰማይ መቀሰር ሰማይ ጠቀስ እግሮቻቸው ላይ እንደቆሙ ከሚከውኗቸው የዳንስ እንቅስቃሴዎች መካከል ተጠቃሽ ናቸው። ከሞኮ ጀንቢ ጭፈራ በይበልጥ ደስ የሚያሰኘኝ የማሰለጥናቸው የቡድኔ አባላት በአንድ ላይ ሆነው ጭፈራቸውን ሲያቀላጥፉት ማየት ነው የሚለው አድሪያን የቡድኔ አባላት ሲለማመዱ ተሰባስበው ሲደንሱ መመልከቱ በጣም በጣም ያኮራኛል ይላል። ወዳጃችን፣ ህልም ተፈርቶ ሳይተኛ አይታደርም እንዲሉ መውደቅን ፈርተው ካልሞከሩ ስኬት እንደማይገኝ እርግጥ ቢሆንምና የሞኮ ጀንቢ ጨፋሪዎቹና አድሪያንም ለዚህ ጥሩ ማሳያ ቢሆኑም እነሱ መሬትን ለቀው በ3 ሜትር ከፍታ ላይ አስረሽ ምቺው ማለታቸው ጊዜያትን በፈጀ ልምምድ የመጣ ውጤት ለመሆኑ አያጠያይቅምና የእንጨት እግር ቀጥዬ ሞኮ ጀንቢ ልውረግረግ ብለው እንዳይሰባበሩ፣ ደርሰው ልሞክር ብለው እንዳይነሱ አደጋው የከፋ ሊሆን ይችላል የሚል መልእክታችንን እነሆ ለማለት እንወዳለን።